ሲጠመቅ ይድናል። ያለ ስራ፣ ያለ ስራ ዳነ። So ስራ የሚመጣው መቼ ነው? አንድ ሰው ከዳነ በኋላ ወይም የእግዚአብሔር ልጅ ከሆነ በኋላ አሊያም ከሞት ወደ ሕይወት ከመጣ በኋላ ወይም ደግሞ ከጨለማ ወደ ብርሃን ከመጣ በኋላ በብርሃኑ መመላለስ አለበት። አሁን ወደ ብርሃኑ የመጣ ነው ለምንድን ነው? በብርሃኑ ለመመላለስ። ወደ አዲስ ሕይወት የመጣ ነው ለምንድን ነው? በአዲስ ሕይወት ለመመላለስ። እያንዳንዳችሁ ይላል እንደታዘዛችሁ ሆናችሁ በፍርሃትና በመንቀጥቀጥ የራሳችሁን መዳን ፈጽሙ ይላል። አንድ ጊዜ ያለ ስራ ዳንንና ያለ ስራ የዳነ ያ ሰው ያንን መዳኑን ደግሞ ይፈጽማል።
ለምን በዘመናችሁ ታሪክ አይሰራም? ለምን በዘመናችሁ እንዲሁ እነ አትናቴዎስ እንዲህ አሉ፣ እነ ቅዱስ አትናቴዎስ እንዲህ አሉ፣ እነ ዲዮስቆሮስ እንዲህ አሉ ከምንል አቡነ እገሌ እንዲህ አሉ ብንል፣ ይሄ ትውልድ ደግሞ ከእሱ ጋር ካሉ አባቶች ቢማር፣ ከእናንተ ብንማር።
Okay፣ ከኃጢአት እየራቀ እየራቀ በቅድስና ሕይወት እየተጓዘ ክርስቶስን በመምሰል ሕይወት ውስጥ ማድረግ እንዴት ይችላል ከተባለ ጸጋ ያግዘዋል።
አኬን ስጠቀልለው ምን እላለሁ? በዚህኛው አሁን በተናገረው ትምህርት፣ አሁን በተናገረው አረዳዱ የኛ ሰው በዛኛው ቤት።
አሜን። ጌታ ይመስገን። አዎ፣ በጣም በጣም አንዱ በቃ ትልቁ እንትን አንዱ ተሰብሯል እና ጌታ ይመስገን። በቃ ወንጌል እያሸነፈ ነው። ጌታ ስሙ ይባረክ።
ወንድምየው ከየት ልጀምር? እልል ልበል ወይስ ምን ልበል ትላለህ?
አንተማ እልል በል። ሰሞኑን እኮ እንቅልፍ እኮ አንተ ነበር።
በስመ አብ፣ በጣም ደስ ያለኝ፣ በጣም በጣም ማለት ነው። እኔ እኮ ባለፈው ዕለትም እያልን ነበር፣ ትዝ የሚል ከሆነ ወንድምየው አኬ አሁን ላይ ያለው የያዘው አቋም፣ አሁን ላይ የሚያስተምረው ትምህርት የእኛ ትምህርት ነው፣ እኛን ነው የሚመለከተው እያልኩ ነበርና የእኛን አስተምሮ ነው እያስተማረ ያለው እያልኩ ባለፈው አወራ ነበርና ለእናንተ ይሁን። በጣም ደስ ብሎኛል። በጣም ማለት ነው። በእውነት በጣም ደስ ብሎኛል። በጣም በተለይ አብዛኛውን ጊዜ ትዝ የሚል ከሆነ አብርሃም የጸደቀው በስራው ነው ይሉ ነበርና ገላትያ ምዕራፍ 4ንም ዛሬ አጸደቀ፣ አሰመረ። በቃ ላይመለስ ሁለተኛ ላይ ደግሙት ማለት ነው። አብርሃም የጸደቀው በስራው ሳይሆን በእምነት እንደሆነ አረጋገጠልን። This is በቃ የሚገርም ነውና ብቻ ያልተመለሰ ምን አለ? እኔ ግን አኬ ይቻለው በቃ እንደ ውግዘቱንም ድብደባውንም ቅጥቀጣውንም እግዚአብሔር አምላክ ትከሻውን ያስፋ። ያው ሐዋርያ ጳውሎስ በደመስቆ ጌታ ካገኘው በኋላ እንግዲያውስ እንዲናገር እንዲመሰክር የተደረገው በሚከሱት ብቻ ሳይሆን እሱ አብሯቸው ይሰራ በነበሩት በእነዚያ በክርስቶስ አሳዳጆች መካከል ነበርና ስለ ስሙ መከራ እንዲቀበል ያደረገውና ሰው እኔ እንደዛ ነው የሚሰማኝ። አሁን አኬ ጌታ እንደው በጣም ረድቶት በጣም አግዞት እንደው ወጥቶ መልሶ ወንጌልን ቢሰብካቸው ብዬ እመኛለሁ። እንደዛ እንዲሆን ደግሞ ተስፋ አደርጋለሁ። ብቻ ያልተመለሱ ነገር የለም። እኛ ሁሌ የምንለው ለዚህ እኮ ነው። አንድ ሰው በክርስቶስ አካል ላይ ከተጋጠመ፣ በወይኑ ግንድ ከተጣበቀ አለማፍራት አይችልም። በቃ ያፈራል። ይሄ ምንም ሳይታለም የተፈታ እውነት ነው። ምንም ነገር አያስፈልገውም ማለት በቃ ተጋጥሟል። የተጋጠመው በክርስቶስ አካል ላይ ነው። የተጣበቀው በወይኑ ግንድ ላይ ነው። ስለዚህ ከወይኑ ግንድ ከሚያገኘው ነገር እንግዲያውስ አለማፍራት አለማበብ አይችልም። እና እኛ እንደዚህ ነው የምንለው ሁል ጊዜ የተጋጠምነው በክርስቶስ አካል ነው፣ የተጣበቅነው በወይኑ ግንድ ነው። ስለዚህ እናፈራለን እናፈራለን። እና በጣም ደስ ብሎኛል እጅግ በጣም እጅግ በጣም በጣም እና
አሜን። ወንድምየው ተባረክ። ጌታ ኢየሱስ ይባርክህ። እንግዲህ አሁን በቃ አሁን ነበርኩ ደስ ደስ እያለኝ ነው። እኔ በጣም ደስ ብሎኛል። በጣም excited ሆኛለሁ። በጣም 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 ማለት ነው። እና በቃ ይሄ እውነት እንትን ማለት የለበትም፣ መቆም የለበትም። ሰዎች ሁሉ በቃ ሊከተሉት የተገባ እውነት ነው፣ እውነት ለመናገር ማለት ነው። እና ቅድምም እንዳልከው actually በዚህ ጉዳይ ላይ አሁን ተቃዋሚ ነኝ ብለው ቢመጡም ማስረጃ ሊያመጡ አይችሉም፣ ዝም ብሎ ከመጮህ ውጪ ማለት ነው። አሁን እሱ በተናገረው ላይ እሱን ሊያፈርስ የሚችል ምንም አይነት ማስረጃ ሊያመጡ አይችሉም። የእግዚአብሔር ቃል በሙሉ ይደግፈዋል። መርጌታ ቅድም ደግሞ ሲሉ ነበረ። አንዳንድ የቤተክርስቲያኒቷ መጽሐፍም ደግሞ ይደግፈዋል። እና እንግዲህ ያው በቃ ወደ ብርሃን የማይመጣ የለም እንደተባለ ወደ ብርሃን እየመጣ ነው ሁሉ ነገር። ጌታ ይባረክ። ደግሞ እንጸልያለን። አኬን እንግዲህ ደግሞ ወንጌል እንዲወርሰው ደግሞ ወደ ጌታ እንዲመጣ ደግሞ እና የእግዚአብሔርን እውነት በሙላት ተቀብሎ በዛ ደግሞ እንዲኖር፣ ሰዎችንም ደግሞ በዛ እንዲያንጽ እንዲያስተምር ደግሞ ምኞታችንም ነው ጸሎታችንም ነው። ጌታ ይባረክ። ግን ይሄ የማይቀር ነው። እሺ የትየው ብቸኛዋ የእህቶች ተወካይ።
እኔ ግን ላወግዛችሁ ነው የመጣሁት። እንዴት ነው በአዲስ ኪዳን ሴቶችና ህጻናት አይቆጠሩም እንዴ? ወንድሞች ወንድም
አሁን እንትን ማለት ነበረብን። እውነት ነው። ይሄ በነገራችን ላይ ቤኪ ነው ይሄ ሁሉ እንትን የሚለው፣ ይሄ ሁሉ እንትን የሱ ነው።
አዎ ቤኪ በጣም ስቷል ስቷል። Anyways ስላየኋችሁ በጣም ደስ ብሎኛል። ተባረኩልኝ። ኤፋዬ፣ ከላይም ያላችሁ ከታችም ያላችሁ እህትና ወንድሞች የክርስቶስ ኢየሱስ ጸጋና ሰላም ይብዛላችሁ። ደስ ብሎኛል በጣም ማለት ነው። ደስ ብሎኛል። ለመሰለ እግዚአብሔር ደግሞ በ225 በቃ እንደዚህ surprise እያደረገን ነው። መንፈስ ቅዱስ እንዴት ይሰራል አይባልም። አንዳንዴ በእኛ እውቀት ልክ አይደለም፣ በእኛ ችሎታ ልክ አይደለም measure የሚደረገው። አየህ፣ በሐዋርያት ስራ 9 ላይ ሳኦልን ሲገናኘው ጌታ የራሱ የሆነ አጀንዳ ነበረው። ለምን እንደተገናኘው እግዚአብሔር ያውቅ ነበረ። ገብቶሃል? በሱ አልፎ ታሪክን ሊቀይር ማለት ነው። እና አንድ ያለው ቃል ነበር በጣም ወደው ማለት ነው። በአሕዛብ መካከል ስሜን ትሸከም ዘንድ የተገባ ይለዋል ማለት ነው። ከኛ ጀርባ ወደድንም ጠላንም ማለት ነው እግዚአብሔር የሚያዘጋጀው ትውልድ አለው ለራሱ የሚመርጠው ማለት ነው። በአሕዛብ መካከል የእግዚአብሔርን ስም የሚሸከሙ፣ ወንጌልን የሚሰሩ እግዚአብሔር ትውልድ አለው። እግዚአብሔር በጣም ብዙ ትውልድ አለው ማለት ነው። እና ይሄንን ቃል ከአኬ በመስማቴ እጅግ በጣም እጅግ በጣም ነው ደስ ያለኝ ማለት ነው። ምክንያቱም አኬ የተናገረው ነገር ምንድን ነው? መጽሐፍ ቅዱስን ነው የተናገረው። By the way በእግዚአብሔር ቤት ውስጥ አኬም ዳነ somebody ም ዳነ ነፍስ ነፍስ ነው። ገብቶሃል አይደለ? Special የሚባል ነፍስ የለውም። በቃ ክርስቶስ ኢየሱስ ለሁላችንም ስለሞተ። ግን ምንድን ነው ልዩነቱ ሲባል በአሕዛብ መካከል ስሙን ሊሸከሙ የሚገባቸው ትውልዶች ስላሉ፣ እግዚአብሔር ለተለየ ዓላማ የሚጠቀምባቸው ትውልዶች ስላሉ ማለት ነው። እና ለአኬ እንጸልይለታለን እግዚአብሔር እንዲረዳው፣ ከዚህ እውነት ከዚህ እውቀት ፈቀቅ እንዳይል እንጸልይለታለን። እና በጣም የወደድኩት ማለት ነው አኬ ከተናገራቸው ከሶስቱ ነገሮች አንደኛው ምንድን ነው ያለው? ስራ የሚመጣው ከዳነ በኋላ ነው። በቃ ቃል በቃል የተናገረው ማለት ነው። ገብቷል። ስራ የሚመጣው ከዳነ በኋላ ነው። ልንድን የምንሰራው ስራ የለንም። እንደሱማ ከሆነ እህትና ወንድሞቼ በዚህ ያላችሁ ያልዳናችሁ ራሱ ወንድምዬ ጌታ እኮ መምጣት የለበትም። ለመዳን የምንሰራ ከሆነ ያው እግዚአብሔር ምስክር ኢየሱስ መጥቶ መሞት የለበትም። ምንም እኮ not necessarily እኮ ከዚህ በፊት እኮ የእምነት አባቶች ብዙ ሰዎች እኮ አልፈዋል ከኛ በፊት። መዳን በስራ ቢሆን ኖሮ ኢየሱስ በመስቀል ላይ መሞት የለበትም ነበረ። ነገር ግን ሰው በራሱ መዳን ስለማይችል፣ በራሳችን ስራ ለፍተን ጥረን የምናመጣው ነገር ስለሌለ ጌታ ኢየሱስ ክርስቶስ በመስቀል ላይ መሞት ነበረበት። ስለዚህ ድነን ነው የምንሰራው እና ስራ የሚመጣው ከዳነ በኋላ ነው ያለው ነገር በጣም ነው የወደድኩት። ሁለተኛው ደግሞ ምንድን ነው ያለው? ስራ ማለት አለ ክርስቶስን መምሰል ነው አለ። በቃ ስራ የሚባለው ነገር ክርስቶስን መምሰል ነው። ኢየሱስ ጌታ ነው። በቃ በርቶለታል ይሄ ወንድማችን ማለት ነው። እና የጠቀሰውን ክፍል አስተውላችሁ ከሆነ በፊልጵስዩስ 2:12 ላይ ያለው ስለዚህ ወዳጆቼ ሁል ጊዜ እንደታዘዛችሁ በእናንተ ዘንድ በመኖሬ ብቻ ሳይሆን ይላል፣ ይልቁንም አሁን ስርቅ ይላል በፍርሃትና በመንቀጥቀጥ የራሳችሁን መዳን ፈጽሙ ይላል። በፍርሃትና በመንቀጥቀጥ የራሳችሁን መዳን ፈጽሙ ብሎ ምን ይለናል? ስራ ማለት ክርስቶስን መምሰል ነው። እኛም እሱን ነው እኮ የምንፈልገው። ሰው ከዳነ በኋላ አሁን ለምሳሌ ከታች የሚባል ነገር ነበረ። Okay ባያፈራስ? አለማፍራት አይችልም። ሰው ከጌታ ከኢየሱስ ጋር ከሆነ፣ ከዳነ፣ ካመለጠ፣ ከጨለማው ወደሚደነቀው ብርሃን ከመጣ አለማፍራት አይቻልም። ከግንዱ ጋር ሆኖ አለማፍራት አይቻልም። መልካምን ነገር አለማድረግ አለመስራት አይቻልም። ከግንዱ ጋር አለማፍራት አይቻልም። Because ግንዱ እንድታፈራ ነው የሚያደርግ። ስለዚህ ክርስቶስ ኢየሱስን መምሰል መብታችን ሳይሆን ግዴታችን ነው። ኢየሱስ ጌታ ነው።
Yes, አሜን።
ለዛ ነው በቃ የማይገባ ስፍራ መሪ ጌታ ሲናገሩ ነበር። የአንዳንድ ሰዎች መገኛ አለ፣ ብርጭቆ ስር ነው። የአንዳንድ ሰዎች መገኛ አለ፣ የሆነ የሆነ ቦታ ነው፣ ጨለማ ውስጥ ነው። ክርስቲያን እዛ ቦታ ላይ የማንገኘው ስለማይፈቅድልን ነው። ከግንዱ ጋር ስለተጣበቅን ነው። በጨለማ መንደር ላይ መገኘት ስለማንችል ነው። በስካር ውስጥ በዘፋኝነት ውስጥ መገኘት ስለማንችል ነው። ስለዚህ ከክርስቶስ ኢየሱስ ጋር ሆኖ አለማፍራት አይቻልም። ስለዚህ አኬ ምን አለ? ስራ ማለት ክርስቶስን መምሰል ነው። ክብር ለኢየሱስ ይሁን። ክርስቶስን አለመምሰል አንችልም። እና የመጨረሻው ምንድን ነው ያለው? የእግዚአብሔር ጸጋ ደግሞ ምን ይላል አለ? ያግዛል። እኛ እንኳን እዚህ ቲክቶክ ላይ ወጥተው ወንድሞች እንኳን ሲያገለግሉ ያለ እግዚአብሔር ጸጋ ማገልገል አይቻልም፣ አይቻልም።
የእግዚአብሔር ጸጋ ግን ምን ይላል አለ? ያስችላል። የእግዚአብሔር ጸጋ እንድንቀጥል ያደርገናል። እና አኬ ምኑን ጠቀሰ? በቲቶ መጽሐፍ ላይ ያለው ማለት ነው። ቲቶ 2:1 ላይ ያለው በጣም የምወደው ቃል፣ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና ይላል። ኢየሱስ ጌታ ነው። ማንን የሚያድን? ሰዎችን ሁሉ። ይሄኛው ጸጋ ደግሞ ምንድን ነው ስራው ሲባል፣ ይሄም ደግሞ ይላል ኃጢአተኝነትን፣ ዓለማዊ ምኞትን ክደን የተባረከውን ተስፋችንን እርሱም የታላቁ አምላካችንን የመድኃኒታችንን የኢየሱስ ክርስቶስን ክብር መገለጥ እየጠበቅን ራሳችንን በመግዛትና በጽድቅ እግዚአብሔርን በመምሰል በአሁኑ ዘመን እንድንኖር ያስተምረናል። የተገለጠው ጸጋ እንደዚህ ሆነን እንድንኖር ያስተምረናል። ስለዚህ አኬን ስጠቀልለው ምን እላለሁ? በዚህኛው አሁን በተናገረው ትምህርት፣ አሁን በተናገረው አረዳዱ የኛ ሰው በዛኛው ቤት፣ አኬያችን የኛ ሰው በዛኛው ቤት ብዬ ነው እጨርሳለሁ። ስሙ ይባረክ ጌታ። 225 ደግሞ በጣም surprise እያደረገን ስላለ ደስ ብሎኛል። የእኛ ሰው በዛ ቤት እንወድሃለን፣ ጸጋ ይብዛልህ እንላለን። ተባረክልኝ ወንድም አለ። የሚመጣ ሰው ካለ እወርዳለሁ።
እሺ ትየው፣ አይ አትወርጂም። አንድ ጊዜ እናሰማቸው፣ ዘግይተው የገቡ ሰዎች እናሰማቸው። እንግዲህ ለዘመናት ስንለው የነበረው፣ እንዲቀበሉት ስንለምነው የነበረው የእግዚአብሔር እውነት አሁን መናገር ጀምሯል። አንድ እንትን ያስታወሰኝ፣ አንድ ጊዜ የምታስታውሱ ከሆነ ከልደተ ቃል ጋር በምልጃ ጉዳይ debate አድርገን ነበረ፣ አመት ከምናምን የዛሬ ማለት ነው። እና እዛ debate ላይ አዎ አስታራቂ ነው ብሎ ወጥቶ እነ ጸዲ በንጋታው ገብተው አንድ የተናገሩት ነገር አለ። ሌላውን ትቸው ጸዲ ያነሳችው ጥያቄ፣ ቆይ ካዲያ ለምንድን ነው እስከዛሬ ድረስ ጴንጤዎቹን መናፍቅ ስንላቸው የነበረው? ለምንድን ነው እነሱን ስንከራከር ስንጨቃጨቅ የነበረው? ካዲያ እነሱም የሚሉት ይህንን ነበረ። እስከ ዛሬ ድረስ ትክክል አይደላችሁም ስንላቸው የነበረው ካዲያ ለምንድን ነው ብላ ጥያቄ አንስታ ነበር። እና አሁን እንደሱ አይነት ጥያቄ አንጠይቅም እኛ። ኧረ እሱ እንደዛ አንጠይቅም። ለምን እስከ ዛሬ ምናምን አልልም። ዋናው አሁን መሆኑ ነው። አሁን መቀበላችሁ በዛ እውነት ላይ ደግሞ ለመኖር መወሰናችሁ ነው እንጂ ለምን ተከራከራችሁን እስከ ዛሬ ለምን ጊዜ እንደዛ አይነት ጥያቄ አንጠይቅም። አንድ ጊዜ ላሰማችሁ እንትኑ።
ሲጠመቅ ይድናል። ያለ ስራ ዳነ። So ስራ የሚመጣው መቼ ነው? አንድ ሰው ከዳነ በኋላ ወይም የእግዚአብሔር ልጅ ከሆነ በኋላ አሊያም ከሞት ወደ ሕይወት ከመጣ በኋላ ወይም ደግሞ ከጨለማ ወደ ብርሃን ከመጣ በኋላ በብርሃኑ መመላለስ አለበት። አሁን ወደ ብርሃኑ የመጣ ነው ለምንድን ነው? በብርሃኑ ለመመላለስ። ወደ አዲስ ሕይወት የመጣ ነው ለምንድን ነው? በአዲስ ሕይወት ለመመላለስ። እንደ አዲስ የተፈጠርነው ለምንድን ነው? መልካም ስራ ለመስራት። ልክ ኤፌሶን ምዕራፍ 2 ቁጥር 10 ላይ፣ ሮሜ ምዕራፍ 6 ቁጥር 4 ላይ እና መሰል ክፍሎች ላይ እንደሚናገረው ማለት ነው። እና ይሄ ለተፈጠርንበት፣ እንደ አዲስ ለተፈጠርንበት፣ እንደ አዲስ ለተወለድንበት ዓላማ መኖር እርሱ ነው by the way ስራ ብለን የምንጠራውና ክርስቶስ ኢየሱስን መስሎ መኖር ማለት ነው። ጌታ ኢየሱስን መስሎ መኖር ምንድነው? በዚህ በፊልጵስዩስ ምዕራፍ 2 ቁጥር 12 ላይ ቅዱስ ጳውሎስ ምን ይላል? እያንዳንዳችሁ ይላል እንደታዘዛችሁ ሆናችሁ በፍርሃትና በመንቀጥቀጥ የራሳችሁን መዳን ፈጽሙ ይላል። አንድ ጊዜ ያለ ስራ ዳንንና ያለ ስራ የዳነ ያ ሰው ያንን መዳኑን ደግሞ ይፈጽማል። እንዴት? በፍርሃትና በመንቀጥቀጥ ነው። ምንድን ነው ግን እንዴት አድርጎ መዳኑን መፈጸም ይችላል? መዳኑን የሚፈጽመው ያው እንደ አዲስ ለተፈጠረበት ቅድም እንዳልኩት ወይም ወደ ብርሃን ከመጣ ወደ ብርሃን የመጣው በብርሃኑ እንዲመላለስ ስለሆነ ለዛ ለተፈጠረበት ዓላማ በመዋል ነው ድህነቱ የሚፈጸመው። እና ግን እንዴት አድርጎ ይችላል? አሁን ከኃጢአት እየራቀ በቅድስና ሕይወት ብቻ እየተጓዘ፣ okay፣ ከኃጢአት እየራቀ እየራቀ በቅድስና ሕይወት እየተጓዘ ክርስቶስን በመምሰል ሕይወት ውስጥ ማድረግ እንዴት ይችላል ከተባለ ጸጋ ያግዘዋል። አሁን ይሄ ጸጋው መረሳት የለበትም። ጸጋው መጀመሪያ ላይ ይመጣና ከዛ በኋላ ጸጋው ይተወናል አይደለም። ጸጋው ይመጣል ዘንድ አሁንም በኋላ ላይም ደግሞ መልካም ስራን ስንሰራም በጸጋው ነው። ያለ ጸጋው መስራት አይቻልም። ስለዚህ ይሄ የተገለጠ ጸጋ አለ። ሁሌ የምንጠቅሰው በጣም ስለምወዱ ነው። ሁሌ የምንጠቅሰው በዚህ የቲቶ ላይ ያለውን ጥቅስ ቲቶ ምዕራፍ 2 ቁጥር 11 ላይ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል ይልና ይህም ጸጋ ኃጢአተኞችንና ዓለማዊ ምኞትን ክደን፣ ኃጢአተኝነትና ዓለማዊ ምኞትን ክደን፣ ኃጢአተኝነትንና ዓለማዊ ምኞትን ክደን የተባረከውን ተስፋችን እርሱም የታላቁ አምላካችንና የመድኃኒታችን የኢየሱስ ክርስቶስን የክብሩን መገለጥ እየጠበቅን እግዚአብሔርን በመምሰልና በቅድስና ራስንን በመግዛት እንዴት መኖር እንደሚገባ በዚህ ዘመን ያስተምረናል ይላል። ይህንን የሚያደርገው ጸጋው ነው። ጸጋው ይሄ የተቀበልነው ጸጋ ኃጢአተኝነትንና ዓለማዊ ምኞትን የሚያስክድ ነው።
ክብሩን ጌታ ይውሰድ። አሁን መርጌታ ለእሶ ሰጥና ከዛ በፊት ቆይ አንድ ጊዜ ይቅርታ፣ ቴዲ ከቻለ ቴዲን አስገባው። ቴዲዬ ቻልክ እንዴ? አሁን ከቻልክ ብቻ ድምፅን አሰማኝ ቴዲዬ፣ ካልቻልክ ችግር የለውም። እሺ ቴዲ አልቻለም ማለት ነው። መርጌታ ለእርሶ ጊዜ ሰጦታለሁ እና በእርሶ ነው የምንቋጨው። ደህና ሁኑም ደህና ዋሉም አንልም። እርሶ ሲጨርሱ እንዘጋዋለን። የመጨረሻው እድል ለእርሶ ልስጦት መርጌታ።
መልካም እሺ፣ እንደዚህ ከተፈቀደልኝ ቀላል ሰው አይደለም። ከ800 በላይ ሰው አለ። ስለዚህ በምድር ያለችው ኦርቶዶክስ ቤተ ክርስቲያን ምን አለች የሚለውን ትንሽ ከመጽሐፏ ልክ አንተ የአኬን እንደደገምከው በምድር ያለችው ቤተ ክርስቲያናችን እኔ ቤተ ክርስቲያኔ አላወገዘችኝም፣ አልለየችኝም፣ ብጣሽ ወረቀትም ጽፋ አልሰጠችኝም። አሁንም እያገለገልኩ አገልግሎቴን ወዳልኝ ተቀብላልኝ፣ ለራስዎ ብቻ ይጠንቀቁ አደጋ እንዳይደርስቦ እንጂ እኛ እንዲህና እንዲያ አንለወትም። ተምረዋል። ቤተ ክርስቲያናችን ባስተማረችው መሰረት መናገር፣ መስበክ፣ ማስተማር ይችላሉ ብላኝ ይኸው በቪዲዮ እንዲያውም እንዳትለቀው ዝም በል አሉኝ ብዙ ሰዎች። ለብዙ ለሌላ ቀን እጠብቀዋለሁ ብዬ የአሁኑ ከነ ዓመተ ምሕረቱ የተጻፈበት ሶስት ታቦታት ቆመው የገብርኤል አሁን ያለፈው ገብርኤል በአንድ ቤተ ክርስቲያን በክብር ተጠርቼ ማህሌት ላይ ቆሜ አድሬ ስብከተ ወንጌሉ ደግሞ የእኔ ስለነበረ በሚገባ እንዲህ በትንሹ ከ20ና ከ30 ሺህ ሕዝብ በላይ ባለበት አገልግያለሁ። የአሁን ገብርኤል እና የሚሉኝ ሊቃውንት የሚሉኝ ለራስዎ ይጠንቀቁ፣ እኛ ኃላፊነት አንወስድም፣ ቤተ ክርስቲያናችን ኃላፊነት አትወስድም። ምክንያቱም ብዙ ጊዜ ስለምነግራቸው ብዙ ጊዜ ስለምመክራቸው ጭምር ለመቼ እስከ መቼ ድረስ ለምን በዘመናችሁ ታሪክ አይሰራም? ለምን በዘመናችሁ እንዲሁ እነ አትናቴዎስ እንዲህ አሉ፣ እነ ቅዱስ አትናቴዎስ እንዲህ አሉ፣ እነ ዲዮስቆሮስ እንዲህ አሉ ከምንል አቡነ እገሌ እንዲህ አሉ ብንል ይሄ ትውልድ ደግሞ ከእሱ ጋር ካሉ አባቶች ቢማር ከእናንተ ብንማር አባታችን እኮ እንዲህ አሉ፣ ልክ አቡነ መርሃ ክርስቶስ እንዲህ አሉ እንደሚባለው የተሐድሶውን ዋና አባት እሳቸው ናቸው። ማንም ቢሆን ሊነቀንቃቸው አልቻለም ነበር። በሞት ተወሰዱ እንጂ ገና አይገባህም ይሉ ነበረ። አባታችን እኔ ስለ ምልጃ ነገር አልገባኝም ብሎ ቢጠይቅ አንድ በትምህርት ቤት መቼም ቢሆን አይገባም፣ አንተ አርፈህ ተቀመጥ ነው የሚሉት። ገና እዚያው ነው ያለ። እዚህ እኮ ታምረ ማርያም የለም፣ ያለው መጽሐፍ ቅዱስ ነው። እዚህ አግኝተዋል ይላል። አይ እንዲህ በቤተ ክርስቲያናችን እንደሚሰበከው እዛ ሂድና ጠይቅ፣ እዛ የሚሰበክበት ቦታ ላይ ጠይቅ። ይሄ ትምህርት ቤት ነው። እንዲህ ነበረ በግልጽ የሚናገሩ። ማንም ግን ሊናገራቸው የቻለ አልነበረም። ልክ አቡነ በርናባስም ባለፈው አይታችኋቸዋል። በግልጽ ነው የተናገሩት። የሲኖዶስ አባል ናቸው። ለሲኖዶስ ስብሰባ ነው የመጡ። ተጠርተው ነው የመጡ፣ ለጉብኝት አይደለም። ተጠርተው በሲኖዶስ ለጥቅምት ስብሰባ ሲኖዶስ መጥተው ነው። ከዚያ ያ ጋዜጠኛ ያናገራቸው እና ምን አሉ እሳቸው? ቤተ ክርስቲያናችን ገና በኦሪት ነው ያለችው፣ ወደ አዲስ ኪዳን አልመጣችም። ይሄ ሞት አይደለም እንዴ? ቤተ ክርስቲያን ብሎ ወደ አዲስ ኪዳን አለመግባት፣ በአዲስ ኪዳን ሕይወት ውስጥ አለመመላለስ፣ በክርስቶስ አለመመላለስ፣ በአዳኙ በተላከው በተቀባው ብቻ ብቸኛ ሆኖ ተቀብቶ በመጣው በኢየሱስ ክርስቶስ አለማመን በጣም ትልቅ መታወር ነው የሚሆነው። የታሰሩትን እፈታ ዘንድ አለ፣ የተጠቁትን ነፃ አወጣ ዘንድ እግዚአብሔር ቀብቶ ምን ብሎኛል? ልኮኛል። ማን ነው ይሄን ያለው? የትኛውም ነቢይ ይሄን አላለም። ለምን አልተላከማ? አልተላከማ። ተላኩበትን ዓላማ ያውቃሏ። የጌታ የእግዚአብሔር መንፈስ በእኔ ላይ ነው ለማለት የተገባው ብቸኛው የናዝሬቱ ኢየሱስ ነው። ብቸኛው ትውልድን ሊፈታ ከድቅድቅ ጨለማ ወደሚደነቅ ብርሃን ለማምጣት ለማውጣት ብቸኛ የእግዚአብሔር ልጅ ብቸኛ የተላከ የተቀባ እርሱ ብቻ ስለሆነ እርሱን ማወቅ ብፅዕና ነው። እርሱን ማወቅ እድል ነው። እርሱን ማወቅ መመረጥ ነው። መመረጥ ነው፣ ቅድስናም ነው። ይሄ ቀላል አይደለም። እና ይሄ ነው የሆነልን እኮ አዲስ ነገር አይደለም። አኬ ያመጣው አዲስ ነገር አይደለም። የተጻፈው ነገር ምናልባት ቁልፉ መንፈስ ቅዱስ ነው የሚከፍተው። ማንም ስላነበበ በጭራሽ ምንም ነገር እንዲሁ እንዳለ መጽሐፍ ቅዱስ ጠጥቶታል ቢባል በጭራሽ መንፈስ ቅዱስ ካልረዳው ኢየሱስን ማወቅ አይችልም። ከኢየሱስ ጋር መገናኘት አይችልም። ያ የመንፈስ ቅዱስ ድርሻ ነው። አብን ማወቅ፣ አብን ማሳወቅ፣ አብን መግለጥ ኢየሱስ ብቻ እንደነበረ አብን ማወቅ ያለ ኢየሱስ እንደማይቻል ሁሉ ኢየሱስን ለማወቅ ኢየሱስን ለመቀበል ደግሞ መንፈስ ቅዱስን በመንፈስ ቅዱስ ነው ይህ የሚቻለው የሚሆነው። ሰዎች ይጠሉት የነበረውን ሕይወት እንዲቀበሉ ማን መምጣት አለበት? ኢየሱስ። የክርክር ጉዳይ አይደለም። በክርክር ተሸንፎ መምጣት አይደለም። መንፈስ ቅዱስ ልብን ኳ ሲያደርግ አለቀ። ያ ነው የሚሆነው። እግዚአብሔር ይመስገን እሱ ነው የረዳን፣ እሱ ነው የረዳን። ያን ሁሉ ገድላት ድርሳናትን ሁሉ አሽቀንጥረን እንድንጥል የረዳን ክርስቶስ ነው። ክርስቶስ መንፈስ ቅዱስ በውስጣችን መጥቶ የራሱ ቤተ መቅደስ ሲያደርገን ኢየሱስ ሊቀ ካህናት ሲሆነን፣ ጠበቃ ሲሆነን፣ አማላጅ ሲሆነን፣ ካህን ሲሆነን፣ ሐዋርያ፣ ነቢይ፣ መምህርስ ጌታም ሲሆነን የመንፈስ ቅዱስ ማደሪያዎች እንሆናለን። እሱ ደግሞ በደባልነት አይቀመጥም። ጠጋ ጠጋ በሉልኝ ብሎ ሺህ የሆኑ ጻድቃን መላእክትን ጠጋ ጠጋ በሉ ይበቃናል አይልም። መቅደሱን ብቻውን ሊረከብ ይፈልጋል። ብቻውን አንድ ስንኳ ጤፍ የምታክል የሚዘመርላት፣ የሚቀደስላት፣ የሚወደስላት፣ የሚሰገድላት ነፍስን አይሻም። ልዑል የሰው እጅ በሰራው መቅደስ አይኖርም ተብሎ ስለተጻፈ ስሙ ብሩክ ይሁን። ይሄ ሆኖልን ነው እንግዲህ ደስ እያለን የወጣ ነው። ደስ እያለን የምንሰብከው ከዚያው አያችሁ፣ እዚያው ያለው ሕያው እውነት የምንሰብከው እኮ በዚህ እውነት ነው። እግዚአብሔር ይመስገን። እና የጽድቅ መንገድ ትንሽ ከዚህ በፊት የተባለ ቢሆንም ምናልባት አንድ 10 ሰዎች ያልሰሙት ሊኖሩ ይችላሉና በጣም በጥቂቱ ጌታችን ኢየሱስ ክርስቶስ ወደዚህ ዓለም ከመምጣቱ አስቀድሞ እውነተኛ የጽድቅ መንገድ አልታወቀም ነበር ኦርቶዶክስ ቤተክርስቲያን ያለችው። ነገር ግን ዛሬ ሰማያዊ አባታችን እግዚአብሔር እውነተኛውን የጽድቅ መንገድ አሳየን። እውነተኛውን የጽድቅ መንገድ አሳየን። ከእግዚአብሔር እንማራ ይሄ ከሆነ እና ይኸውም የጽድቅ መንገድ የተባለ አንድ ልጁ ጌታችን ኢየሱስ ክርስቶስ ነው። የጽድቅ መንገድ እገሌ የሚባል መንገድ የለም። እገሌ የሚባል መልአክ መንገድ መሆን አይችልም።
እገሌ የሚባል ነቢይ፣ እገሌ የሚባል ጻድቅ፣ እገሌ የለም። ይኸውም አለ እኮ ይህ እውነተኛ የጽድቅ መንገድ የተባለው ልጁ ነው። ስሙ ብሩክ ይሁን። ከሱ በቀር ሌላ ወደ ሰማያዊ አባታችን ወደ እግዚአብሔር የሚወስድ የለም። እርሱ ጌታችን ኢየሱስ ክርስቶስ እኔ የእውነትና የሕይወት መንገድ ነኝ፣ በእኔ በኩል ካልሆነ በቀር አንድም ወደ አብ የሚመጣ የለም ብሎ ተናግረዋል። ዮሐንስ 14:6ን ጠቅሰው ቤተ ክርስቲያን ሊቃውንቱ። ስለዚህ እኛ ሁላችን ይህንን የማያሳስት እያነበብኩት ነው፣ እየሰበኩ አይደለም።